ስሜ እንዳለ አጋ እባላለሁኝ። የመጣሁት ከምዕራብ ወለጋ ነጆ አካባቢ ነው እና የመጣሁትም ምክንያት አባቴን በጣም በጠና አሟቸዋል። ግማሽ ሰውነታቸው paralyzed የሆነ ነው። መንቀሳቀስ አይችሉም። እግራቸው፣ እጃቸው ምናምን አይንቀሳቀስም እና እሳቸውን ነው ይዤ የመጣሁት። እንግዲህ ከዚህ በፊትም እኔ እግዚአብሔር በዚህ ስፍራ የሚሰራውን የእግዚአብሔርን ስራ ተአምራት በ Jesus TV በጣም ይከታተል ነበርና ልክ አሁንም እግዚአብሔር ለአባቴ ከጠበቅኩት በላይ ድንቅ ነገርን እንደሚያደርግ ተማምኜ በጌታ ተወራርጄ ይህን ያህል ርቀት ተጉዤ መጥቻለሁ። ነገ በዚህ ስፍራ በሚሆነው ፕሮግራም ላይ የጌታ እጅ እንደሚገለጥ አሁን ዛሬ ተሸክመናቸው ነው አባቴን ያመጣናቸው እና ነገ በእግራቸው ተራምደው እንደሚገቡ እርግጠኛ ሁኜ በጌታ ተወራርጄ መጥቻለሁ። ጌታ ይህንን ያደርጋል። በዚህ ስፍራ በእግዚአብሔር ሰው የሚሰራውን የሚገለጠውን የእግዚአብሔርን ክብር አይቻለሁ። እኔም ደግሞ በቤቴ በሕይወቴ ነገ ይህንን ክብር እንደገና አያለሁ ብዬ አስቤያለሁ፣ አምናለሁ። ይህንን ቻናል በጣም እከታተላለሁኝ። እዚህም ስፍራ በተለያየ ጊዜ መጥቼ ተካፍያለሁ።
እኛ ስለሆንኩ ነው አመጣጤ ማለት እዚህ እና ሃይማኖት ምናምን አይገድበውም። ዋናው የእግዚአብሔር ቃል መሆኑ ነው። እግዚአብሔር ክብር ይገባዋል። እኔ የጸሎት ፕሮግራም ነው ደስ የሚለኝ ከሁሉ እና በቃ ለህዝቡ ሲጸለይ በጣም ደስ ነው የሚለኝ። ለዛ ነው የመጣሁት ወደዚህ። እግዚአብሔር ቃሉ ነው የሚያድነው እንጂ ክፍያ ምናምን ነገር።
የመጣሁት ከፈረንሳይ ነው፣ ከጉራራ ነው የመጣሁት። አመጣጤ ልማድ ስላለኝ ነው። ልማዴ ደግሞ ከነቢይ ኤርሚያስ የከበረን ነገር ተቀብያለሁ። እሱም ልጅ በሌለኝ ዘመን በሱ እግዚአብሔር ተጠቅሞ ልጅ እንዳገኝ ሆነዋል። ጉራራ እያለ ማለት ነው። አሁን ለሰው የማይቻል ለእግዚአብሔር ይቻላል። ያን ልምድ በማየት ወይም ያገኘሁትን ceremony በማወቅ እንደገና ጉበትሽ ላይ ደም ተቋጥሯል ብሎ ዶክተር refer ለሆስፒታል ስለተጻፈልኝ እግዚአብሔርን ድጋሚ ለማግኘትና ለማየት እጁንም በእግዚአብሔር ሰው አፍ ለመቀበል ተዘጋጅቼ መጥቻለሁ። ዛሬ ደግሞ እግዚአብሔር ይገናኘኛል ብዬ በሙሉ ልቤ አምኜ ጸልዬ ተዘጋጅቼበት ነው የመጣሁት። ቅዳሜ 10:30 አካባቢ ገብቻለሁ ከቀኑ። አሁን ደግሞ 6 ሰዓት። ነገ ደግሞ ታላቅ የእግዚአብሔር ቀን ነው። እርሱ እግዚአብሔር እንደተናገረው በዘይት የሚጸለይበት ዕለት ነው። ያንን የጠዋቱ የእግዚአብሔርን መገኘት እና ኃይሉን በመጠባበቅ ሌሊት እየጸለይኩኝ የእግዚአብሔርን ክንድ ለማየት ተዘጋጅቻለሁ። ከምን የመጣ ነው ብዬ ጠየቅኩኝ። ጉበት ብዙውን ጊዜ ጉበት ሲነገር ከሚጠጣ ሰው ምን ከሚል ሰው ነው የሚባል የነበረው። ዶክተሩን በአጥብቄ ጠይቄዋለሁ። ከምን የተነሳ ሊመጣ ይችላል? ምናልባት በዱላ ወድቀሽ ምናምን ብሎኛል። ያን ደግሞ ሳስበው ወድቄያለሁ። የወደኩትም እግዚአብሔር የሰጠኝ ልጅ በቆርቆሮ ተቆርጦ ግንባርና እጁን በጣም በመደንገጥ መሬት ላይ የተፈጠፈጥኩበት ዘመን ነበር። የ1 ዓመት ከ6 ወር ሆኖ ማለት ነው። እግዚአብሔር የሰጠኝን እንደማይነሳኝ አውቃለሁ፣ በልጄ በኩል ማለት ነው። ይህንን ነገር ደግሞ ያንን ዘመን የተሰጠኝን የእግዚአብሔርን ካሳ ለመክደን ወይ ልጄን እግዚአብሔር የሰጠኝን ልጄን በአግባቡ አሳድጌ ወደ ግብ እንዳላደርስ የጠላት እጅ ነው ብዬ አምናለሁ። ያ እጅ ደግሞ የጠላት ደግሞ የሚነሳው በዶክተር አይነሳም፣ በመድኃኒቶችም አይነሳም። ዶክተር ያለውም ደግሞ በእኔ ላይ አይሆንም። ለምን? የልጁ የኢየሱስ ክርስቶስን ደም የተዋጀሁና የእሱ የልጅነት መብት ስላለኝ ከአባት የሚጠየቀውን ጠይቄ ፈውስ እንደማገኝ ስላረጋገጥኩ ነው የመጣሁት። ግን እግዚአብሔርን ደግሞ ስታስብ የሚያበረታ ኃይል አለ። ለምን? የከበረ መንፈስ በውስጥ ስላለ ማለት ነው። ደርሳለሁ ብዬ ተስፋ የጣልኩበት ከልጅ የሚበልጥ የለም።
የስጋ ፈውስ ቀላል ነው። ለምን መሰለ? መጽሐፍ ቅዱስ በመገረፉ ቁስል ትፈወሳላችሁ፣ ትድናላችሁ የሚለው ጥቅስ አለ። ያ አንደኛ መመሪያ ይሆናል። ሁለተኛ ነገር ግን በሌለ ማህፀን መፍጠር የቻለው እግዚአብሔር ታላቅን ነገር ያደርጋል። ያንን በትልቁ አምናለሁ። ለዛም ነው የመጣሁት። ከነቢይ ኤርሚያስ ያገኘው ትልቅ ትምህርት ቢባል በአጋንንት አሰራር ላይ ነው። ሰይጣን በዙሪያችሁ እንደሚውጥ አንበሳ ይዞራል የሚለውን በብዙ አቅጣጫ በህይወቴ ዘመን እስካሁን እስካለ አገልግሎት ከጀመረ ከጉራራ አንስቶ እስካሁን ባለው ሰዓት በሚዲያም ብቻ ሳይሆን በመካፈል ያየሁት የሰይጣንን ድርጊት ጥበቡን ምኑን እንዴት አድርጎ በእግዚአብሔር አቅም በእግዚአብሔር መንፈስ መቀጥቀጥ እንደሚቻል በታላቅ ለህይወቴ ተምሬያለሁ። በታላቅ ሰይጣን የተሸነፈ ነው። በሰው ልጆች ግን በአሸናፊነት የሚቀጥል አቅም እንዳለው ያስፈራራል፣ ያሳያል። ይህን ግን እንዴት አድርጎ እንደሚያዋርድ ዘንዶን እንዴት አድርጎ እንደሚያስብ ሰዎች ሲመጡ ሰይጣን አለብን ብለው አይመጡም። ግን ሰይጣን አዋራጅ ስለሆነ ልብሳቸውን ምናቸውን ምን አድርጎ እንደሚያመጣ እና ጉራራ ባለን ሰዓት በሚያገለግልበት ሰዓት ተማሪዎችን የህንድ እንደው በህይወቴ የቀረኝን ነገር ላወራ ነው። የህንድ ካሴት ነው የሚያዩት፣ ሲዲ የሚባለው። ሁሉንም እስቲ አምጡ ብለዋቸው ሶስት ተማሪዎች ናቸው አመጣ። ካመጡ በኋላ የእግዚአብሔር ሰው እግዚአብሔር ባበራለት ኃይል ከመሀል መድረኩ ላይ ደርድሮ አንዷን አነሳና ቀጭ አደረገ። በጣም ነው የተንጫጩት። እና ብዙውን ጊዜ ደግሞ እሱን ያንን ፕሮግራም የምን እግዚአብሔርን መንፈስ ድባብ ለማጥፋት የሚላኩ መናፍስቶች ነበሩ። እዚህ ጋር ሌላው የገባው አመልካለሁ ብሎ የሚገባው አጋንንት የሚጮህ አለ። ደግሞ እንደገና ደግሞ እሱን ደግሞ ሊዋጋ ወይም ተጽዕኖ ለመፍጠር የሚመጣ አለ። ሁሉን ግን በእግዚአብሔር ስም ሲያዋርዳቸው አይቻለሁ። ስለዚህ ለሰው በማይቻለውም በእግዚአብሔር አቅም እንደሚቻል ያስተማረኝ ትልቅ አስተማሪ ነው። ትልቅ በጣም ነው የምወደው። ዘመኑ እርሱንም አገልግሎቱም ቤተ ክርስቲያኑ በእግዚአብሔር አቅም ይሳብ እንደ ንስር። ነገ ይህ ሁሉ ተጨንቆ በዚህ ብርድ የተቀመጠውን ሕዝብ የእግዚአብሔር ጉብኝት እንደሚያገኘው እርግጠኛ ነኝ። በጣም እርግጠኛ ነኝ። ካለመድ ነው ካየ ነው እስከ ዛሬ wow ብለን እግዚአብሔርን ካመሰገንበት የበለጠ ክብር አለ ብዬ እገምታለሁ። ለምን ቢባል እግዚአብሔር ሁሌ ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል። ይሄ ህዝብ ደግሞ እግዚአብሔርን ጠብቋል። እግዚአብሔርን የጠበቀ ደግሞ እግዚአብሔር የሚያሳፍር አምላክ አይደለም። ሰውኛ ማንነት የለውም፣ ፍጹም ነው። ፍጹም በአምላክነቱ ጸጋ ይገናኛል ብዬ በጣም አምኜ ነው ቁጭ ያልኩት።
ናኦድ እባላለሁ። በአዳማ ውስጥ ሰራተኛ ነኝ፣ የመንግስት ሰራተኛ ነኝ። እዚህ በ Jesus TV ላይ እንዲህ ድንቅና ተአምራቶች ነገሮች አይቼ ነውና የመጣሁት። እኔ በቤቴ የራሴ ችግር አለብኝ። ያው የቤቴ የራሴ ችግር አለብኝ ማለት ባለቤቴ ላይ ችግር አለ፣ የአእምሮ ችግር አለባት። እና እዚህ ጋር ምንድን ነው ያለው? እኔ ቲቪ ላይ ያየሁት ነገር አለ። በቲቪ ላይ ያየሁት ነገር ምንድነው? እምነት የሚለውን ነገር ነው አንድ ነገር አትኩሮት የወሰድኩት። ሰዎች እዚህ ምስክርነት ሲሰጡ ያየሁት ነገር ምንድነው? በሌለበት ቦታ ርቀት ሳይወስነው፣ የአካል ርቀት ሳይወስነው፣ የቦታ ርቀት ሳይወስነው በእምነት ብቻ ነገሮች ሲፈቱ ስላየሁኝ፣ ምስክርነት ሲሰጠው ስላየሁኝ፣ እኔ አሁን የራሴ ችግር ነበረብኝ። ባለቤቴ ወደዚህ ቦታ መምጣት ስላልቻለች፣ የአእምሮ ችግር አለባት እና መምጣት ስላልቻለች እኔ የእሷን ፎቶ እና ሌላ ትንሽ memo ጽፌ ይዤ መጥቻለሁ። በቃ እምነቴን የእግዚአብሔርን ስራ እዚህ ጋር አያለሁ ብዬ መጥቻለሁ። የመጣሁት እንግዲህ ከአዳማ የተነሳሁት 11 ሰዓት ነው። እዚህ ሰዎች ቦታ እንዲይዙልኝ እንደ ወትሮው ቅዳሜና እሁድ ፕሮግራሙ አለ ብዬ ነበር የመጣሁት። ለካ በቴሌቪዥን 9 ሰዓት ላይ ማን ነው በ9 የሆነ ፕሮግራም አለ፣ የዘይት ፕሮግራም አለ ስለተባለ ለዛ ብዬ ነበረ እንግዲህ የመጣሁት። የቅዳሜው ፕሮግራም fail ሲያደርግብኝ ነገሩ መያዝ ያለበት ለካ ከ11 ሰዓት ጀምሮ ለእሁድ መያዝ አለበት። ቦታው busy ነው። ስለዚህ እዚሁ ማደር አለብኝ ብዬ በመጣሁበት ሹራብ ለዚሁ ብዬ በቃ እዚሁ ቀርቻለሁ። አሁን ይሄ የአእምሮ በሽታ በጣም serious ነው ነገሩ። በቃ ሌላ በሽታ ቢሆን እንደዚሁ የምታሳመው ነገር ይኖራል። ሰዎች የሚሰጡህ ነገር ይኖራል። ታማሚውም የሆነ ነገር ይሰጥሃል፣ አንተም ትረዳዋለህ። የአእምሮ በጣም ውስብስብ የሆነ አስቸጋሪ ነገር ነው። ለ5-6 ዓመት እንደዚህ ያለ ነገር ስቃይ ነው ያለው እና አሁን እዛ ጋር ሌላ ችግር ነበረ። ያ ችግር ምንድነው? ከሃይማኖት ጋራ ሰዎች ከሃይማኖት ጋራ ከቲፎዞነት ጋራ ነገሮችን ይይዛሉ። አሁን የኔ ልብ ደግሞ እንዲህ ያለ ቦታ ይዤ መምጣት ነው በቃ ከራሴ እምነት አኳያ እንዲህ ያለ ቦታ ላይ ምስክርነቱን ሳየው ደግሞ ቋጠሮዎች ሲፈቱ አያለሁ። እኔ ይህንን አምኜ ይዤ እመጣለሁ ስል ሰዎች በቃ ወዲህ ወዲህ እያደረጉ የተለያየ ቦታ እየወሰዱ ለረጅም ጊዜ ያቆዩት በአጭር ጊዜ የሚፈታውን ነገር። ስለዚህ አሁንም ያ ነገር ስላልሆነ በቃ በእምነት እዚህ ቦታ ላይ ወስጄ እንደዚህ ያለ ነገር አገኛለሁ ብዬ ነው የመጣሁት እና ለረጅም ሰዓት ለረጅም ዓመት ለ5-6 ዓመት የቆየ ነው። በማህበራዊ ህይወትማ ብታየው በጣም አስቸጋሪ ነው። Social life ኡን እንደገና ደግሞ ቤት ውስጥ ያለው ችግር በጣም አትችለውም። የመንፈስ ነገር ሌላ በሽታዎች ይቻላሉ፣ patience ይሰጣሉ። የአእምሮ በጣም አስቸጋሪ ነው። ትዕግስት የለውም በቃ። ስለዚህ በቃ ምንም ሁሉን ነገርህን ነው የሚረብሸው። ስለዚህ ትዕግስት አይሰጥህም በቃ። ትዕግስት እንደውም ከእግዚአብሔር ጋር በመሆን ትዕግስቱን ይሰጥሃል። በቃ መቻሉን ይሰጥህና ዝም ትላለህ በቃ። እና እስከዚህም ያለ ነው በዛ ብርታት ነው በቃ። ያ ጸጋ ስላለ ነው በቃ። የመቻሉን ጸጋ ስለሰጠን ኖረናል በቃ። እና ያንን ነገር በቃ ይሰበራል ብዬ መጥቻለሁ ብዬ በቃ። አሁን ለምሳሌ ባለፈው አንድ ምስክርነት ሰጥቶ ነበረ። እዚህ ምስክርነት በፎቶ የሰጠው ምንድነው? ያውም የባለቤቱ ወንድም ነው በጉበት ታሞ ሆስፒታል ውስጥ በቃ ሆኖ ነው ያለው እና በሞትና በሽረት ላይ መካከል ነው ያለው። ምንድነው ያደረጉት? ሁለቱም በጌታ ናቸው፣ ባልና ሚስት። ምንድነው ያደረጉት? ሰውየው እዛ ሆስፒታል እያለ ፎቶውን ይዘው ነው የመጡት። ፎቶውን ይዘው መጥቶ በፎቶው ላይ አጸለዩት። አጸለዩና ምንድነው ያደረጉት? ምስክርነት ሲሰጡ ወስደው የሰውየው ተኝቶ ባለበት ቦታ ያ የተጸለየበትን ፎቶግራፍ ወስደው ቁጭ ነው ያደረጉት። ቁጭ ካደረጉ በኋላ ምንድነው ያለው ሰውየው ታማሚው? ትንሽ ከቆየ በኋላ የሆነ ነገር ይሰማዋል፣ feel ያደርጋል መሰለኝ። Feel ካደረገ በኋላ ላንሳው ወይ ይላል። አንሳው በቃ ይሉታል። አንሳው ካሉት በኋላ አነሳ። ከዛ በኋላ ምንድነው የተፈጠረው? ሰውየው በደምና በምናምን ነገር በተቅማጥ እያደረገ ነገሮች እንትን አሉት፣ ፈውሱ መጣለት። ምንድነው ያሉት እነሱ? ራሱ ኦፕራሲዮን እያደረገው ነው አሉ። ከዛ በኋላ ሰውየው ሰላም ነው። ምስክርነት እዚህ መጥተው ሲሰጡ ምንድነው ያሉት ሰዎቹ? ሰውየው ስላልቻለ በጌታም ስላልነበረ እኛን መስክር ብለን የመጣ ነው እና ሰላም ሆኗል አሉ። ነው አዎ፣ ይሄ ነገር ደግሞ እንደዚህ ከሆነ አልኩ፣ ይህንን ምስክርነት ሳይ እኔ ይዤ እሄዳለሁ አልኩኝና መጣሁ በቃ። ምክንያቱም የአካል ርቀት በሌለበት የቦታ ርቀት በሌለበት ይሄ ነገር የሚፈጸም ከሆነ በሌላ ሰው የሚሆን ከሆነ እኔ የቤቴ ውስጥ ያለው ችግር ለምን አይፈታም ብዬ ነው የመጣሁት። በቃ expect የማደርገው ይኸው ነዋ። ድሌን ይዤ እሄዳለሁ ብዬ ነው expect የማደርገው። ምክንያቱም ጠብቄ መጥቻለሁ። ይህንን ነገር እያየሁ ነው። ለዛውም ዋጋ ከፍዬ ቁጭ ብያለሁ። በቃ የፈለገ ይሁን ብዬ መጥቻለሁ። ስለዚህ ድሌን ይዤ እሄዳለሁ። በቃ ቋጠሮዬን ፈትቼ እሄዳለሁ ብዬ ነው የመጣው። ምክንያቱም ውስጥ ያስለቀሰኝ ነገር ስላለ። እግዚአብሔርንማ የምለው ነገር ምንድን ነው?
ይህ ሁሉ ነገር ይሆናል፣ ሁሉ ነገር ይሆናል። ነገሩ ባይሆንም ደግሞ እግዚአብሔርን አመስግኘው እሄዳለሁ። ከዚህ በፊትም እዚህ ጋር መጥቻለሁ፣ እዚህ መጥቻለሁ። ከዚህ በፊት እነዚህ ነገሮች ሳይሰሩ በፊት እሷን ይዤ መጥቼ ያለሁ በአካል ይዤ ከመጣሁ በኋላ ምንድን ነው ችግር ነበረብኝ፣ ችግር ነበረብኝ። ያ ችግር ምንድን ነው? ሌላ ነገሮችንም እንደዚህ ብዙ ነገሮችን አላየሁም ነበረ። እነዚህን ድንቅና ተአምራቶችን ምስክርነቶችን አላየሁም ነበረ። ያ ደግሞ በልብ ላይ ያንን confidence አልሰጠኝም ነበር። ግን አሁን later on ያገኘሁት ምንድን ነው? ነገሮች ሁሉ እዚህ ጋር የሰዎችን አያለሁ ሳይ እንዴ ፈጣሪ እኔን ፈጥሮኛል፣ የኔንስ ጉዳይ ለምን አይፈታም? እኔ ልጁ ከሆንኩኝ የኔን ጉዳይ ለምን አይፈታም? ስለዚህ ለሌሎች የፈታውን ለእኔም ይፈታል የሚል ነገር ነው የወሰድኩት። በቃ እዚህ ቦታ ላይ ደግሞ ምንድን ነው በቃ ሁሉ ነገሮችን አሉ ከትንሽ እስከ ትልቅ ነገር እያየሁ ነው ያለው። ሁሌ አያለሁ ይህንን ቦታ ይህንን ነገር በ Jesus TV አያለሁ። መጥቼም በአካልም አይቻለሁ፣ ሲፈቱ አይቻለሁ። ስለዚህ ያንን ነገር ካየሁኝ አሁን ብዙ ነገር ስላየሁኝ ይሄ experience አለኝ ነው የምለው። እምነት፣ የልብ ጽናት የሚለውን ነገር ሁሌ አሁን በሚናገር ሰዓት በ confidence የሚናገረው ነገሮች አሉ። ኃይለ ቃል መጥቶ የሚናገራቸው ነገሮች አሉ። ይሄ የውስጥ እምነት፣ የልብ ጽናት የሚላቸው ነገሮች እነዚህ ነገሮች ውስጥ ያሉ በቃ ከመጽሐፍ ቅዱስ ወስዶ አንዳንድ እነዚህ ነገሮች የሚገልጻቸው ነገሮች እውነትም ያ ነገር ቢኖር ሁሉ ነገር ቋጠሮ ሁሉ በቀላሉ ይፈታል ነው። እና እሱ በጣም አጽንኦት ሰጥቶ የሚሰጠው በቃ የልብ እምነትና ጽናት ይኑራችሁ የሚለው ነገር ይሄ ነገር አለ። በቃ እዛ ላይ እንደውም grace አድርጎት ነው የሚናገረው። እንደዛ ያሉ ነገሮች ላይ ጮሆ ሲናገር በቃ ይሄ ነው በቃ ዋናው ነገር። በቃ የሚኖረው substance ይሄ ነው መሆን ያለበት። በዚህ አይነት መንገድ ከተሄደ ለሁሉም ችግሩ ይፈታል የሚል ነገር እንግዲህ ሎተሪ የሚባለው ነገር እንደ እጣ እንደ ውስጥ እድልህ ነው፣ እንደ ውስጥ ጽናትህ ነው፣ እንደ ልብህ ነው እንትን የሚባልብህ። አሁን እዚህ ጋር ለምሳሌ እኔ ስምንተኛ ነኝ፣ ሰባተኛ ነኝ። ሰባተኛ ቦታ ላይ ይዤ ነበር ያለሁት። ሰባተኛ ቦታ ላይ እኔ እያለሁኝ የልቤ ጽናት ችግር ካለበት ከኋላ 300ኛው እጣውን ያገኛል። ይሄ ነው እግዚአብሔር ለሁሉም ቋጠሮውን እንዲፈታ ነው። ስታየው ሰውን አሁን እንደዚህ አብዛኛውን ውስጡ ችግር ያለበት ነው። እኔ የኔን እላለሁ፣ የባሰ ደግሞ አለ ትላለህ። በቃ የባሰም አለ ትላለህ፣ ተመስገን ትላለህ። የኔውን ደግሞ ስታየው የባሰውን ስታይ የኔን ተመስገን ብለህ ትሄዳለህ። ስለዚህ እግዚአብሔር ለሁሉም ይድረስለት ነው የምትለው። ምክንያቱም እዚህ ጋር እንዲሁ ዝም ብለህ ስትንቀሳቀስ ግማሹ ሆኖ የምታየው ነገር አለ። እኔ ለባለቤቴ ነው የመጣሁት፣ እኔ ጤና ሆኜ፣ ግን ሌላውን ደግሞ እዚህ ጋር የምታየው ነገር አለ። ያንን ስታይ ደግሞ እግዚአብሔርን አመስግነህ ትሄዳለህ። በቃ ግን እግዚአብሔር ለሁሉም ይድረስለት ነው የምትለው። በቃ ሁሉም የራሱን የውስጡን ችግር ይዞ ነው የመጣውና እግዚአብሔር ለሁሉም ጥያቄውን ይመልስላል።
ስሜ ሳሮን ይባላል። የመጣሁት ከኖርዌይ ነው። በዚህ ቦታ ጌታ በጣም ብዙ ታምራትን በነብዩ አድርጎ ሲያደርግ ሲሰራ አይቻለሁ። በጣም ተደንቄያለሁ። ለእኔም ደግሞ የሰራልኝ ነገር አለ። በኢንተርኔት በዩቱብ እያየው አንድ የጨነቀኝ ጉዳይ ነበረ። ወደዚህ ምድር ለመምጣት ስፈልግ፣ ወደ ሀገሬ ለመምጣት ስፈልግ የልጆቼ ፓስፖርት በዛ በኢሚግሬሽን በምንኖርበት ምድር በኢሚግሬሽን ዘግይቶብን ነበር። ልንመጣበት ካለበት ጊዜ ዘግይቶብን ትንሽ እናስብ ነበር፣ እንጨነቅ ነበር እና አንድ ምሽት ላይ ነብዩ እያገለገለ እያለ የተላለፈ ፕሮግራም ነው እና በእምነት እኔ ዘይት ያዙና ጸልዩ፣ ዘይት ያዙና ጸልዩ ሲል ጉባኤው፣ እኔም ደግሞ ከቤቴ የራሴን ዘይት በእምነት ያዝኩና ግንባራችሁ ላይ አድርጉና ዘይቱን አስነኩ ሲል ግንባሬ ላይ አስነክቼ ጸለይኩ። ከዛ በንጋታው ጠዋት ስነሳ ስንደውል ፓስፖርታቸው ያለበት ቦታ ፓስፖርታቸው እንደተለቀቀና እንደሚደርስ ሰማን። ያው ፓስፖርታቸውን ወሰድን። ከዛን እግዚአብሔር ፈቅዶ ደግሞ ወደ ምድራችን እምነት ሆኖልኛል፣ ያው ሰርቶልኛል።
በዚህ የተደረገው ነገር በጣም የሚያስደንቀኝ የሆነው ነገር አንድ ጊዜ የአንድ የዩኒቨርሲቲ ተማሪ የሆነላት ከአጋንንት እስራት የተፈታችውን በዚህ ሆስተስ ተብላ እና በጣም ነው እሱ በጣም ለረጅም ቀን ነፃ መውጣቷ በጣም ያስደንቆኛል። በጣም እጅግ ብዙ ነው የሆነው። እኔም በዚህ ደግሞ የመጣሁት የእግዚአብሔር ታምራት እንዲያገኘኝ፣ እግሬን ያመኛል፣ እግዚአብሔር ይጎበኘኛል ብዬ ነው ወደዚህ ፕሮግራም የመጣሁት። ደግሞ አምናለሁ ይጎበኘኛል። እዚህ በመሆኔ በጣም ደስተኛ ነኝ። የእግዚአብሔርን ድንቅ ስራ ያለው በተለያየ ስርዓት በተለያየ ነገር ውስጥ ላሉ የማስተላልፈው በቃ ወደ Jesus TV በቴሌቪዥንም ቢሆን ካመኑ ይሰራላቸዋል። አይቻለሁ። በቴሌቪዥንም ሆኖላቸው የተፈወሱ ሰዎች በእምነት ማለት ነው። ባሉበት ቦታም ወደዚህ መጥተውም የተፈወሱ ሰዎችን አይቻለሁ። ሁላችሁም ኑና ከእግዚአብሔር ጸጋ በረከት ተካፋዮች ሁኑ። ትባረካላችሁ፣ ከስራታችሁ ትፈወሳላችሁ። በሁሉም አቅጣጫ አምናችሁ ከመጣችሁ ጌታ ኢየሱስ ይጎበኛቸዋል ብዬ ይህንን መልእክት አስተላልፋለሁ። ነገ እንግዲህ ከእግዚአብሔር የምጠብቀው የተለየ አስደናቂ ታምራት እግዚአብሔር ይሰራል ብዬ አምናለሁ። እንደ ልባችን መዘጋጀት ይሆንልናል። ይህን ነው ማምነው።
ስሜ የለወርቅነህ ይባላል። የመጣሁት ከዚሁ አዲስ አበባ ነው። እኔ ዛሬ በነገ ባለው ቅባት እንደምፈወስ አምናለሁ። እናም በዚህ ጭንቀቴና በዚህ በታመምኩት ነገሬ ነገ በእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በሚያደርገው የዘይት ጸሎት በዛ እንደምፈወስ አምናለሁ። እናም ይሄ ጭንቀት እያሳደረብኝ ተጽዕኖ ትምህርት እንዳልማር አድርጎኛል። እናም እንዳልተኛ አድርጎኛል። እናም እንደዚህ እንዳላስቀምጥ ወይም ደግሞ እንደዛ ላላደርግ አድርጎኛል። በዛ ምክንያት ስለተረበሽኩኝ እዚህ መጥቻለሁ። ለነገም ደግሞ እንደምፈወስ አምናለሁ። ከ KG እያለሁ ጀምሮ ነው የሚያመኝ። እናም ከ KG ጀምሮ እያለሁ ነው የሚያመኝ። ወደ 6 ዓመት ይሆነዋል። በቃ ይቆርጠኛል። እናም Jesus TV ን worship ኦችን አያለው። እናም አምልኮ ፈውሶችን፣ ታምራቶችን አያለው። በዛም ምክንያት ነገ በሚደረገው የዘይት ጸሎት እንደምፈወስ አምናለሁ። ሰዎች ከኤችአይቪ ኤድስ ሲፈወሱ እና ከካንሰር፣ ከጉበት፣ ከየትኛው በሽታ ሲፈወሱ ያለው ነገ በሚደረገው ጸሎት ታምራትንና ድንቅን በእኔ ላይ እንደሚሰራ አምናለሁ።